ግብጽ በህዳሴ ግድብ ዙሪያ ትራምፕ ከኢትዮጵያ እንዲያደራድራትም እንደ ልማዱ እንዲያስፈራራላትም ሰነድ እያዘጋጀች ነው። ኢትዮጵያን እረፍት ለመንሳት የማትተኛው ግብጽ የቀድሞ ወዳጇ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ አዲስ ክስ እያዘጋጀች መሆኑ ተሰምቷል። የኢትዮጵያ ጡት ነካሿ ግብጽ ዛሬም አልተኛችም። 85 ከመቶውን ውሃ በምታበረክትበት የአባይ ወንዝ ተጠቅማ ኢትዮጵያ ጎመን እንኳን እንዳታለማ ሌት ተቀን የምትባዝነው ግብጽ ፋይሉ በተዘጋው የህዳሴ ግድብ ጉዳይ አሁንም አዲስ ፋይል ልትከፍት ነው። አልአረቢ አልጀዲድ እንደዘገበው ሱዳንን በማስተባበርና በማሳመን አዲስ ክስ እያደራጀች ነው። ኢትዮጵያ በገነባችው ግድብ ምክንያት የውሃ ችግር እንደገጠማት፣ ችግሩን ለመቅረፍም ጨዋማ ውሃውን ለማጣራት ባለፉት 4 ዓመታት ከፍተኛ ገንዘብ እያወጣች እንደሆነ በክስ ሰነዱ ለማመላከት እየተዘጋጀች ነው ተብሏል። የግብጽ የመስኖና የውጭ ጉዳይ ሚኒስትሮች ከሱዳን አቻዎቻቸው ጋር በመቀናጀት የክስ ሰነዱን አዘጋጅተው ለትራምፕ አስተዳደር ለማቅረብ እየሰሩ ነው። ክሱን ወደ ማዘጋጀት የገቡት ትራምፕ በምርጫ ቅስቀሳው ወቅት ኢትዮጵያን በጫና ወደ ስምምነት እንደሚያስገቡ ቃል መግባታቸውን ተከትሎ መሆኑን የግብጽ ባለስልጣናት እየተናገሩ ይገኛሉ። በእርግጥ ትራምፕ ጫና ለማድረግ አይሞክሩም አይባልም። ከ4 ዓመታት በፊት የስልጣን ዘመናቸው ከማለፉ ቀደም ብሎ ኢትዮጵያ ካልተስማማች ግብጽ ግድቡን ልታፈነዳው ትችላለች እስከ ማለት የደረሰ እብሪተኛ ንግግር ማድረጋቸው የሚታወስ ነውና። በመፈንቅለ መንግስት ወደ ስልጣን የመጡትንና የሀገሪቱን ህገ መንግስት በማሻሻል እስከ 2036 በስልጣን ለመቆየት የሚያልሙትን ጀነራል አልሲሲ የምወደው አምባገነን እያሉ ሲያሞካሹ የነበሩት ዶናልድ ትራምፕ ከወር በኋላ በትረ ስልጣን ይጨብጣሉ። በግብጽ ጉቦ በሚደለሉ ባለስልጣኖቻቸውና በእብሪታቸው ታግዘው በኢትዮጵያ ላይ ጫና ለማሳደር እንደሚጥሩ ይጠበቃል። ግድቡን ለማጠናቀቅ ጫፍ ላይ የደረሰችው ኢትዮጵያ ግን ለትራምፕ ጫና ትንበረከካለች ተብሎ አይጠበቅም። የግንባታ ስራውም ሆነ የውሃ ሙሌቱ እየተጠናቀቀ በሚገኘው ግድብ ላይ ኢትዮጵያ ለድርድር የምትቀመጥበት ምክንያትም የለም። የአባይን ውሃ በትብብርና በፍትሐዊነት ለመጠቀም የሚያስችለውን የትብብር ማዕቀፍ ከግማሽ በላዩ የተፋሰሱ ሀገራት ያጸደቁት ስለሆነና የውሃ አጠቃቀሙን በሚመለከትም የራሱ ኮሚሽን የሚቋቋምበት ደረጃ ላይ ስለደረሰ አሜሪካ ጣልቃ የመግባት እድልም መብትም የላትም። የተፋሰሱ አባል ሀገራት በነፃ ፈቃዳቸው የተፈራረሙት የትብብር ማዕቀፍ እያለ አሜሪካ በእብሪት ጣልቃ የምትገባበት ምክንያት የለም። ዶናልድ ትራምፕ የግብፅን ፍላጎት መሰረት አድርገው በተፋሰሱ ሀገራት ላይ ጫና ለማሳደር የሚሞክሩ ከሆነ የአሜሪካን ጸረ አፍሪካዊነት ከማረጋገጥ ያለፈ ፋይዳ አይኖረውም። ከዚህ ቀደም በግብፅ ወርቅና ዶላር ጉርሻ በተደለሉት ሴናተራቸው ቦብ ሜንዴዝ ጫና ተጭበርብረው የተናገሩትን የእብሪት ንግግር እንደሚያርሙ የምትጠበቀው ኢትዮጵያ አሁንም ትራምፕ አላስፈላጊ ጫና ለማድረግ ሲጥሩ ካየች ከአሜሪካ ጋር ያላትን ግንኙነት ወደ መፈተሽ መግባት ይኖርባታል። በሶማሊያ በኩል ኢትዮጵያን ለማወክ አቆብቁባ የነበረችው ግብፅ በቱርክ አሸማጋይነት በሩ ሲዘጋባት የህዳሴ ግድብን አጀንዳ መልሳ በትራምፕ በኩል ለማንሳት መሞከሯ የኢትዮጵያ ተፈጥሯዊ ጠላትነቷን የሚያረጋግጥ ነው። ኢትዮጵያ በፍጹም ወደ ቀይ ባህር መቅረብ የለባትም ብላ የምታምነው ግብፅ በሰላም አስከባሪ ሰበብ ሶማሊያ ለመግባት እየተዘጋጀችና ኢትዮጵያን ለማወክ እያቀደች ነበር። በሰላም ማስከበር የረባ ታሪክ የሌላት ግብፅ ኢትዮጵያን ለመተንኮስ ሲኦልም ከመግባት አትመለስም። በሱዳን በኩል ኢትዮጵያን ለመውጋት በጦር ጀት የታገዘ የጋራ ወታደራዊ ልምምድ ከአልቡርሃን ጋር ጀምራ ነበር። ነገር ግን ሱዳንን ወደ እርስ በርስ ጦርነት ማግዳ አልቡርሃንን ከመዲናቸው ካርቱም 1000 ኪሎ ሜትር አፈናቅላ ፖርት ሱዳን አስገባች። በጅል እግር የዘንዶ ጉድጓድ ይለኩበታል እንዲሉ ሰውየውን ኢትዮጵያን ለማጥቃት ሊጠቀሙበት ፈለጉ እንጂ በበትረ ስልጣኑ እንዲቆይ አልሲሲ አልፈለጉምና አልቡርሃንን አልደረሱለትም። ዶናልድ ትራምፕንም እንደ አልቡርሃን ሊጫወቱበት የሚሞክሩት ግብጾች እኛ በመካከለኛው ምስራቅ የአሜሪካ ብሔራዊ ጥቅም አስከባሪዎች ስለሆንን አሜሪካ ደግሞ በአባይ ተፋሰስ ጥቅማችንን ታስጠብቅልን እያሉ ነው። እርግጥ ነው የአሜሪካን ጥቅም ለማረጋገጥ ግብጽ ከኔቶ ጋር ተባብራ ሊቢያን አፍርሳለች፣ የመንን አፈራርሳለች፣ ሶሪያን አውድማለች። በጋዛ ንጹሐን እንዲጨፈጨፉ የራፋ መተላለፊያን ዘግታ ተባብራለች። ለዚህ ውለታዋ አሜሪካ ልትከፍላት ይገባል። ክፍያውን ግን በዶላር ታድርግላት። ለአሜሪካ ብሔራዊ ጥቅም አረቦችን ለምትገብረው ግብጽ ኢትዮጵያን የጦስ ዶሮ ለማድረግ መሞከር ግን አይቻልም። በብዙ እይታቸው ተቀይረው ከ4 ዓመታት በኋላ ወደ ነጩ ቤተ መንግስት የሚገቡት ዶናልድ ትራምፕም እንደ ቦብ ሜንዴዝ አይነት በግብጽ ወርቅ ተደልሎ የሚደልላቸው የቅርብ ሰው ይዘው ይመለሳሉ ተብሎ አይጠበቅም። ቦብ ሜንዴዝ በአውሮፓውያኑ አዲስ ዓመት ጥር 1 ቀን 1954 የተወለዱ የ70 ዓመት አዛውንት ናቸው። ጥጥ የመሰለ ሽበታቸውን ለተመለከተ እኒህ የኒው ጀርሲ የዴሞክራቶች አባልና ሴናተር ጉቦ የሚቀበሉ አይመስሉም። ለስጋው ደሙ የበቁ አስታራቂ ሽማግሌ ይመስላሉ እንጂ። እርሳቸው ግን ሽበታቸውን ቀርቶ ሕሊናቸውን ሳይፈሩ ከግብፅ የወርቅ አሞሌና በመቶ ሺዎች የሚቆጠር ዶላር በጉርሻ መልክ እየተቀበሉ የሀገራቸውን ፕሬዝዳንት ለተሳሳተ ውሳኔ እየመከሩ የኖሩ፣ በመጨረሻም ዶናልድ ትራምፕ በእልህ ተሞልተው ኢትዮጵያ ከፈለገች ከግብፅ ጋር ትስማማ፣ ካልሆነ ግን ግብፅ ግድቡን ልታፈነዳው ትችላለች ሲሉ እንዲዝቱ አደረጉ። የኢትዮጵያ ተደራዳሪዎችም እንግዲያው ልታፈነዳው ስትመጣ እንነጋገራለን ብለው ከድርድሩ ለቀው ወጡ። ግብፃውያኑም ፕሬዝዳንት ትራምፕም ደነገጡ። ምን እየተካሄደ እንደሆነ እንኳ ማመን አቅቷቸው እርስ በርስ ተያዩ። ከዚያም ትራምፕ ወደ ኢትዮጵያ ስልክ አጮሁ። ይሁን እንጂ ኢትዮጵያ ድሮም የምኒልክ እናት ናትና በዚህኛውም ዘመን ጀግና ወልዳ ኖሮ ልጇ የትራምፕን ድንፋታ ከምንም አልቆጠሩም። ትራምፕ በሌሎች ላይ የለመዱትን ጫና ለማሳደር የደወሉለት የሀገር መሪ ጌታው በል ወልደህ አስፈራራ፣ የደወልከው እንደ ፈጣሪው ለሚፈራህ የቅኝ ግዛት አሽከርህ አይደለም፣ ለኢትዮጵያው ሰው ነው የደወልከው፣ ለዚያ ለአድዋው ሰውዬ ልጅ ብሎ ጆሯቸው ላይ የጠረቀመባቸው ይመስለኛል። ትራምፕ ጆሯቸውን እየተጠራጠሩ ስልኩን እያስቀመጡ ወደ ሜንዴዝና የግብፅ ተደራዳሪዎች ቀና ብለው ተመለከቱ። ኢትዮጵያ የህዳሴ ግድብ ግንባታዋን ቀጠለች። ዶናልድ ትራምፕም ከነጩ ቤተ መንግስት ተሰናበቱ። እርሳቸው ወደ ቤተ መንግስት ሳይመለሱ ግድቡ በተደጋጋሚ ውሃ ያዘ። ግንባታውም ወደ 98% ተጠጋ። ኢትዮጵያ በውጭና በውስጥ ጠላቶች የተሴሩባትን ወጥመዶች ሁሉ አከሸፈች። የምግብ ሉዓላዊነቷንም አረጋግጣ የእርዳታ ስንዴ ከመጠበቅ ስንዴ ኤክስፖርት ወደ ማድረግ ደረጃ ደረሰች። ኢኮኖሚን ለመሸከም የሚችል የባህር በር ያስፈልገኛል፣ እንዲያውም በቀይ ባህር ድርሻ አለኝ ብላ በአደባባይ ጥያቄ አነሳች። ወደ ባህሩ የሚያደርሷትን መንገዶች መጠራረግም ጀመረች። በዚህ ጊዜ ዶናልድ ትራምፕ ከ4 ዓመታት እረፍት በኋላ ወደ ነጩ ቤተ መንግስት ተመለሱ። ቦብ ሜንዴዝ ድሮ ለሰራው ኃጢአቱ ለሽበትህም ለሴናተርነትህም የማይመጥን የግብፅ ጉቦ በልተህ ሀገርና የሀገር መሪ አሳስተሃል ተብሎ ክብሩ ተገፎና ከሴናተርነቱ ተነስቶ ችሎት እየተመላለሰ ባለበት በዚህ ወቅት ግብፅ አሁንም ኢትዮጵያን ልትከስ ነው። በእርግጥ አሜሪካ ሆዳም ባለስልጣናት አጣ ይሆናል። ግብፅም ፍልስጤማውያንን ለምታስቀጠቅጥበትና በአረብ ሊግ በኩል የአረብ ሀገራትን ለአሜሪካ በምትሰልልበት ውለታዋ ልክ ጫና የሚያደርግላት የትራምፕ ሴናተር አይቸግራት ይሆናል። ኢትዮጵያ ግን አለኝታ አላት፣ ፈጣሪዋና ጀግኖች ልጆቿ። ግብፅ አፍሪካዊነቷን የማትቀበል፣ የአፍሪካ ህብረትን አህጉሩን ለመመዝበር የምትፈልግ፣ የአፍሪካ ህብረት በጎ ስራዎች ሁሉ የማይታዩትና የህብረቱን ጉዳዮች የድሮ ቅኝ ገዢዎችና እርዳታ ሰጪዎች እንዲወስኑ የምትፈልግ ናት። የአባይ ተፋሰስ ሀገራት በአብላጫ ድምፅ ካጸደቁት የፍትሐዊ ተጠቃሚነት ማረጋገጫ የትብብር ማዕቀፍ ይልቅ የፈረንጅ የቅኝ ግዛት ዘመን ውል የሚበልጥባት ግብፅ አሁንም ለክስ እየተደራጀች ነው። ኢትዮጵያና ሌሎች የአባይ ተፋሰስ ሀገራት ግን ቅኝ ገዢዎች በግብፅና ሱዳን ስም ከተፈራረሙት የቀልድ ውል ይልቅ በራሳቸው ተመካክረው ባጸደቁት የትብብር ማዕቀፍና በዚያው መሰረት በሚቋቋመው ኮሚሽን ውሳኔና ሀሳብ ይስማማሉ። በጉቦኛው ሴናተር ቦብ ሜንዴዝ ተታለው ለግብፅ ወግነው በመጀመሪያው የፕሬዝዳንትነት ስልጣን ዘመናቸው የፎገሉት ዶናልድ ትራምፕ ዘንድሮም ወደ ስልጣን ሲመጡ ለግብፅ ወግነው ይደነፋሉ ብለን አንጠብቅም። ቢያንስ ቢያንስ ሜንዴዝን ያየ በጉቦ በኢትዮጵያ ላይ አያሴርምና። በነገራችን ላይ ቦብ ሜንዴዝ ትናንት አርብም ፍርድ ቤት ቀርበው ነበር። ጉቦ በመቀበልና ለባዕድ ሀገር ወኪል በመሆን ጥፋተኛ ተብለው በምስክሮችና ሰነዶች ተረጋግጦባቸዋል። በአስርተ ዓመታት የሚቆጠር እስር በቀጣይ ወር ሊወሰንባቸው እንደሚችልም ተሰምቷል። ለዚህም ነው ኢትዮጵያን የነካ የለውም በረካ መባሉ። በነገራችን ላይ ግብፅ ይህንን ክስ ያነሳችው ኢትዮጵያን ያምስልኛል ያለችው የሶማሊያ መንግስት በባላንጣዋ ቱርክ አደራዳሪነት ከኢትዮጵያ ጋር በመስማማቱ ደንግጣ ነው። ሶማሊያ ላለፉት 40 ዓመታት መንግስት አልባ ሆና ስትናጥ ኤምባሲ እንኳ ያልነበራት ግብፅ ኢትዮጵያ በሶማሊላንድ በኩል የባህር በር ልታገኝ ነው ሲባል ከሞቃዲሾ በላይ የነፈረቀችው ሶማሌን እንደ ዩክሬን በሰው ጦርነት የጦስ ዶሮ ለማድረግ ነበር። ያ አልሳካ ሲላት ደግሞ በግድቡ ዙሪያ እንደ አዲስ ክስ ይዛ ልትመጣ ነው። እኛ ደግሞ ከሳሽ የተከሳሽን መልስ ቢያውቅ ኖሮ አርፎ ይቀመጥ ነበር እያልን እየተሳለቅንባት ነው። ለዛሬ አበቃን። ሰላም።